የሰላማችን የደህንነታችንና ነጻነታችን ዋስትና የሆነውን የጸጥታ ኃይል የሚተቹና በሀገር ሉዓላዊነት ላይ ጣልቃ የሚገቡ የውጭ አካላት የያዙትን የተዛባ አቋም እንደሚያወግዙ የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች ገለጹ።
የአማራ ልዩ ኃይልም ሆነ ሌሎች የጸጥታ አካላት የሕዝብን ደህንነት የመጠበቅ ሀገራዊ ኃላፊነታቸውን እየተወጡ ነው ብለዋል ነዋሪዎቹ። አብዮት ከፋለ ነዋሪዎቹን አነጋግረው ተከታዩን ዘገባ ያስቃኛል።
የወልቃይት ጠገዴ ራያና ጠለምት ሕዝብ በማንነቱ ምክንያት በህወሓት የግፍ አገዛዝ ስር ለዓመታት ከቆየበት የሰቆቃ ሕይወት ተላቆ የነጻነት አየር መተንፈስ ጀምሯል። የአካባቢው ሕዝብ አሁን ላገኘው ነጻነትና ሰላም ደግሞ በርካቶች የሕይወት መስዋዕትነት ከፍለውበታል። የእኛን ሕይወት ለማዳን ሕይወታቸውን እየገበሩ ዛሬ ላይ እንድንደርስ ያበቁን የጸጥታ አካላት ከእኛም አልፎ ትውልድ ሁሉ ሲዘክራቸው ይኖራል ሲሉ የአካባቢው ነዋሪዎች ምስጋናቸውን ገልጸዋል።
ህዝባችንም እንደምታዩት ያው በነጻነት ከተገዥነት ወደ ነጻነት ደርሰናል ማለት ነው እና በጣም ደስተኞች ነን። ስለዚህ አሁን ላለው ሰላም መረጋጋት የልዩ ኃይላችን፣ የሚልሻችን፣ የመከላከያው አስተዋጽኦ ከፍተኛ ነበር። ህዝባችን አሁን በጣም ደስተኛ ነው።
በተለይ እንደ ወልቃይት ጠገዴ ህዝብ ደግሞ እነዚህ አንረሳቸውም፣ እነዚህ አካላት። ምክንያቱም አሁን እንደዚህ ቁመን ልንናገር ትናንትና ሞት ተፈርዶብን ነበር። ተጽፎ ስማችን ተመዝግቦ አንድ ጥይት በተተኮሰች ቁጥር ከአማራ ክልል ተብሎ ማለት ነው። አንድ ጥይት በተተኮሰች ቁጥር እናንተ ላይ ጥይቱ ይተኮሳል፣ ከእናንተ ነው መጀመሪያ ግድያውን ምንጀምረው እየተባል በቁማችን ሞት እየተጠባበቅንበት የነበረ ጊዜ ነው ያለፈው። ስለዚህ እነዚህ አካላት ናቸው እንግዲህ ሁለተኛ እንድንፈጠር ያደረጉት። ስለዚህ የእነዚህ ውለታ መቼም ቢሆን አይረሳም።
እንደ አሜሪካ ያሉ አንዳንድ ዓለም አቀፍ ሀገራትና ተቋማት የሀገርን ክብርና ሉዓላዊነት በጣሰ መልኩ በፌዴራል መንግስት ጥሪ መሰረት ተሰማርቶ ህዝባዊና ሀገራዊ ተልእኮውን እየተወጣ ያለን የጸጥታ ኃይል ስም ማጥፋት ተቀባይነት የሌለውና ለአንድ ሀገርን ለማጥፋት ላለመ ቡድን ያደላ ሚዛናዊነት የጎደለው አቋም ነው ብለውታል የወልቃይት ጠገዴ ሰቲት ሁመራ ዞን ነዋሪዎች።
ልዩ ኃይላችን ሚሊሻችን ከመከላከያ ጎን በመሆን የሰላም ማስከበር ስራውን አጠናክሮ እየቀጠለ እያገዘ ነው ያለውና ሌላ ተልእኮም የለውም። አገሩን እየጠበቀ ነው ያለው። አሜሪካ እንደዚህ አይነት መግለጫ ስታወጣ የሚያሳዝን ነው፣ በግሌ ስመለከተው ማለት ነው።
ትላንትና ልንታረድ በየቤቱ በየጉድጓዱ የተደበቀ ገጀራ ሳንታረድ በመቅረታችን የሚያማቸው ያሉ አካሎች ግን አሁንም ጥንቃቄ ቢያደርጉልን፣ ባለመገደላችን ያመማቸው ሰዎች ናቸው አሁን ጥያቄ የሚያቀርቡ ያለ በሚዲያ እየተከታተልን ነው። እኛ የአማራ ልዩ ኃይል መከላከያ ባይደርስ ከዚህ አካባቢ የተገኘ ገጀራና ካራ ቀላል አይደለም። ለዚያ ተዘጋጅተው የነበሩ ሰዎች ቀላል አይደሉም።
እንደ አሜሪካና አውሮፓ ሀገራት ሁልጊዜ አቅም የላቸውም ብለው የሚያስቧቸው የአፍሪካ ሀገራት specially በዚህ ጫና መፍጠር ይፈልጋሉ። ይሄ አዲስ ባህሪያቸው አይደለም ማለት ነው። አሁን በተለይ ደግሞ አሁን በቅርቡ አሜሪካ ያወጣችው መግለጫ ሀገርን ብቻ አይደለም የደፈረችው፣ እኛ እንደ ህዝብ ደፍራናለች የወልቃይት ጠገዴ ህዝብ። ምክንያቱ ዞን ላይ ወረዳ ላይ ወርዳ ነው መግለጫ እያወጣች ያለችው። አሁን እኛ አልተበደልንም፣ ተበደል አላልንም። ጸጥታችን secured እያደረግን ያለን ህዝብ ነን። አሁን እኔ ለምሳሌ እነዚህ የጸጥታ አካላት እንፈልጋቸዋለሁ። የትኛው አካል ነው depend ሁና ወይም ደግሞ ደግፋ የጸጥታ ኃይሉን እየተቸች ያለችው? የአማራ ልዩ ኃይል እኮ የእኛ ክፋይ ነው።
በሀገር ጉዳይ ላይ የሚደረገው አግባብነት የሌለው ጣልቃ ገብነት የሀገርን አንድነት፣ የህዝብን ነጻነት የሚጋፋና የግል ጥቅምን ብቻ ለማስጠበቅ የታለመ ሴራ በመሆኑ ሁሉም ኢትዮጵያዊ በጋራ ሊያወግዘው ይገባልን ብለዋል።
አንድነታችንን አጠናክረን አሁንም ትግል እያደረግን ነው እነዚህን ማሸነፍ የምንችለው። እነ ሊቢያን ምሳሌ መውሰድ እንችላለን። እነ ሲሪያን መውሰድ እንችላለን። እነዚህ አድርገው ከፋፍለው ትናንሽ አቅም የሌላቸው መንደሮች ለመፍጠር ነው አላማቸው። ይሄ እስከሆነ ድረስ አዲስ አይደለም ለኛ። እንደ ህዝብ ከሆነ ለኛ አይመለከተንም ይሄ ሀሳብ። እኛ ሰላም ነን ያለ ነው። ሰላም የሌለው አካባቢ ትሂድና እሱን ታረጋጋ። እኛ ራሳችን በራሳችን እያስተዳደርን ያለነው ህዝቦች ነን። ስለዚህ interfere ልታደርገን አይገባም። መግለጫውንም ተቀባይነት የለውም የሚል ሀሳብ ነው ያለኝ።
ምንም ለኢትዮጵያውያን በሙሉ እልክ አስገብቶ እዛ በላይ እንድንሰራ ያደርገናል እንጂ አያንበረክከንም። ስለዚህ እናትህን እቀማሃለሁ የሚልህ መቼም ዝም ብለህ አትሰጠውም። ስለዚህ እነዚህ የሚያደርጉትን ጫና በጣም አስነዋሪ ናቸው፣ የወረዱም ናቸው። በትክክልም በአንድ ገጥ ዝም ብለው አድርግልን ተብለው የሚናገሩት ካልሆነ በስተቀር ለሀገር ተቆርቋሪ ናቸው ብዬ ወይም በዓለም አቀፍ በትክክለኛ ተቆርቁረዋል ብዬ የምለው እቅድ የለኝም።
የሰላም የደህንነትና የነጻነታችን ዋስትና ከሆነው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎችም የጸጥታ አካላት ጋር በቅንጅት በመስራት የአካባቢያችንን ጸጥታ ዘላቂ እናደርጋለንም ብለዋል ነዋሪዎቹ። ለአማራ ሚዲያ ኮርፖሬሽን ዘገባ አብዮት ከፋለ፣ ወልቃይት።